ተመልሰን ተገናኝተናል። የቅዳሜ ጨዋታ የእንግዳ ፕሮግራም ሁለተኛውን ክፍል እንሆ።
የሰሞኑ የጨዋታ እንግዳ ዝግጅታችን 2015ን በአዲስ ዓመት የተስፋና የደስታ ስሜት እንድንቀበለው የተወዳጅ ድምፃውያንን ትዝታ ከሙዚቃቸው ጋር አስማምተን የምናቀርብበት ይሆናል ባልነው መሰረት ለዚህ ሳምንት ማነሽ ባለሳምንት ያልናቸው ተወዳጆቹን አውደ ዓመት አድማቂዎች ሐመልማል አባተንና አቦነሽ አድነውን ነው። ሐመልማል ከጭሮ አሰበ ተፈሪ እስከ አሜሪካ ባደረገችው ጉዞ በርከት ያሉ አልበሞችን አቅርባልናለች። አቦነሽ አድነው ወደ ሙዚቃ ዓለም የገባችው ለማ ደምሰውና አየለ ማሞ ወጣቶች ለመመልመል ወደ ቡታጅራ ሄደው ከቡኢ ወደ አዲስ አበባ ይዘዋት በመጡ ጊዜ ነበር። አቦነሽም እንደ ሐመልማል ሙዚቃ ከቡኢ ወደ አሜሪካ ይወስዳታል። በዚህ ጉዞም በርካታ አልበሞችን ታቀርብልናለች። የተከበራችሁ አድማጮቻችን፣ ይህ የቅዳሜ ጨዋታ የእንግዳ ዝግጅት ነው። መጪው ዓመት የደስታ፣ የሰላም፣ የፍቅር እንዲሆንላችሁ ከዚህ ከድልበር ስቱዲዮ መልካም ምኞታችንን እንገልጻለን። ስራሽ ብዙ ከተባለች መጠሪያው የሚስማማት ለዛሬዋ እንግዳችን ነው። ትዘፍናለች። ስትዘፍን ደግሞ በተለያዩ የሀገራችን ቋንቋዎች ነው። ባለ ሬስቶራንት ነበረች። ይህን ሽንጣሙን የክብር መኪና ሊመዚን ትነዳለች፣ በሾፌርነት ማለቴ ነው። አዲስ አበባ ላይ በሪል ስቴትና በሙዚቃ ቀረጻ ስቱዲዮ ልታደራጅ ነው ሲባል ሰምቻለሁ። ወደፊትም ለምትሰራው ስራ እየተማረች ነው። ስራሽ ብዙ አይደለች? አድማጮቻችን፣ የዛሬው እንግዳችን አቦነሽ አድነው ብዙዎች በሚጠሯትም አቢቲ ናት። በአብዛኛው አድማጭ ባላገሩ በሚሉት ተወዳጅ ስራዎቿ ትታወቃለች።
አማን አይደለም ወይ ባላገሩ ናፈቀኝ ደጉ ሰው ግራገሩ። አማን አይደለም ወይ ባላገሩ ናፈቀኝ ደጉ ሰው ግራገሩ።
አቦነሽ አማን ነው አገሩ?
አማን ነው፣ እግዚአብሔር ይመስገን።
በልጅነቴ ብዙ ስራ ሰርቻለሁ አልሽ። ምን ምን አንዱ ነው?
አዎ፣ ንግድ ያው መቼስ ጉራጌ ስትሆኚ ሁሌ ንግድ ነገር መሞከርሽ አይቀርም። ከትምህርት ቤት ጀምሮ ዳቦ ቆሎ ቆርጥ ነበር፣ ጸጉር ስራ ሰራለው፣ ሹሩባ ሰራ ነበረ እና የተለያየ ሙያ መሞከር ወዳለሁ ከልጅነቴ ጀምሮና ከዛ በኋላ ወደ ዘፈን ዓለም ነው የገባሁት። ወደ ዘፈን ዓለም ገብቼም እዚህም እያለሁ የምሽት ክለብ ከፍቼ ነበረ። አንድ ለ3 ወር እንደሰራሁበት ነው ወደ አሜሪካን ሀገር የሄድኩት። አሜሪካን ሀገር ደግሞ ከደረስኩ በኋላ እንደዚሁ የራሴን የባህል ሬስቶራንት ከዚህ የባህል እቃዎችን ይዤ የሀገራችንን የባህል መሶቡን፣ ወንበሩን፣ እያንዳንዱ የባህል እቃ art ኡን ይዤ ሄጄ በደንብ በባህል አስጊጬ ለፈረንጅ አስተዋውቄ፣ እውነቴን ነው፣ ዋሽንግተን ፖስት ላይ አሁን አላመጣሁትም እንጂ ሁሉ ወጥቶ ነበረ። 3 አመት ሰርቻለሁ ሬስቶራንት ውስጥ። 3 አመት ስሰራ ግን በጣም ብዙ ልምድ፣ በጣም ከብዙ ሰዎች ከተለያዩ ከኢትዮጵያውያኖች ውጪ ከሌሎች ዜጎች ጋር የምተዋወቅበት፣ ምግባችንን ለምሳሌ ለውጭ advertise አድርገን ስናቀርበው እንዴት እንደሚወዱት፣ የኢትዮጵያ ምግብ እንዴት ተወዳጅ እንደሆነ፣ ባህላችን አንዴ ከቀመሱት እንደ ሱስ ነው የሚሆንባቸው። እውነቴን ነው የምልሽ እና በሱ በሱ በጣም ደስ ብሎኝ ነው ያለፍኩት። የሚቆጨኝ ነገር የለም።
ለጥምቀት ዘፍነሽ ታውቂያለሽ በልጅነትሽ ነው ወይስ ቡኢ መስቀል ነው?
ለጥምቀት ጥምቀት ሄጄ አውቃለሁ። ለጥምቀትም ዘፍኜ አውቃለሁ በልጅነቴና ደብራችን ጊዮርጊስ ነው እና ጊዮርጊስ አካባቢ ጥምቀት ስንሄድ እንግዲህ አቀንቃኟ እኔ ነበርኩኝ።
እውነት?
እውነት።
ታውቂው ነበረ ጥሩ ድምፅ እንዳለሽ ማለት እኮ ነው። ደፍረሽ ሰው ፊት ለመዝፈን።
ስለ እውነት ግን ድምፄ ጥሩ እንደሆነ አላውቀውም ነበር። እስከ መጨረሻው ለዘፋኝነት እስከምመረጥበት ጊዜ ድረስ ድምፅ እንዳለኝ ሌላ ሰው አያውቅም፣ እኔም አላውቅም ነበር።
ግን እንዲሁ ዝፈኝ ዝፈኝ የሚልሽ ነገር አለ?
አይ፣ ዝፈኝ ብቻ ሳይሆን እኔ ትምህርት ቤት የምማረው የነበረው የአንድ ሰዓት መንገድ እየተመላለስኩ ነበር በእግሬ ከገጠር ወደ ከተማ። ትንሽ ቡኢ አይደለም የተወለድኩት፣ ወደ ከቡኢም ትንሽ የእግር መንገድ እና ወደዛ ስመላለስ ከትምህርት ቤት ስመለስ መንገዷ የምታልቀው በዘፈን ነው እና ዘፈን ያው በተፈጥሮዬ ወዳለውኝ፣ ግን ዘፈን ሙያ እንደሆነ እንኳን አላውቅም በዛን ሰዓት። ያው ግን ውስጤ አንዳንዴ ገደል አፋፍ ላይ ቆሜ ዘፍናለሁ። ምክንያቱም ገደሉ ለእኔ ድምጽ ይሰጠኛል፣ ኤኮ ስለሚመልስልኝ ትልቅ ገደል አፋፍ ላይ ቆሜ እንደ ዘፍን እንደነበረ ትዝ ይለኛል እና አሁን ሳስበው ይገርመኛል።
የብዙነሽ በቀለን ዘፈን ነበር አሉ ድሮ የምትወጀው? ከሬዲዮ ነው መቼም ዘፈኖቹ።
አዎ፣ በሬዲዮ ያው ያለው አማራጭ በዛን ሰዓት የኢትዮጵያ ሬዲዮ ነው እና በዛን ሰዓት የብዙዬን ዘፈኖች እሰማለሁ። የተለያየ የመስፍን አበበን ዘፈን ወድ ነበረ በጣም እና እነዛን አንጎራጉር ነበር።
ከትምህርት ቤት ቡኢ መጥተው የመረጡሽ ለክቡር ዘበኛ ኦርኬስትራ ነው?
አይ፣ እነሱ ምንድን ነው መስልሽ የማዕከላዊ ዕዝን የክብር ዘበኛ ድሮውን
አየለ ማሞና ለማ ደምሰው ናቸው።
አዎ፣ ክፍሉን ለማጠናከር በወጣቶች በተለያዩ የብሔረሰቦች ዘፋኝ እና የተለያየ ሀገር እየዞሩ ምልመላ በሚያደርጉበት ሰዓት ነው እኔን ጉራግኛ ዘፋኝ ሊፈልጉ ወደ ሀይቆችና ቡታጅራ አውራጃ ቡኢ ብዙ ተማሪ ሊያገኙ የሚችሉት ትምህርት ቤት high school ውስጥ ነበረ። እኔ በዛን ጊዜ የዘጠነኛ ክፍል ተማሪ ነበርኩኝ እና ትምህርት ቤት ነው የመጡት ቀጥታ እና በዛን ሰዓት ነበር ከዛ ከትምህርት ቤት የመለመሉ።
የባህል ዘፈኖች ላይ ነው ብዙ ጊዜ የምትሰሪው አንቺ። ተለማመድሽው ግን በነ ብዙነሽ ዘፈን ለምሳሌ የትኛውን ዘፈን ነበር ከብዙነሽ ዘፈን የምትወጂው?
ከብዙዬ በጣም የምወደው በጭላንጭል የሚለውን ዘፈኗን ወደዋለሁ በጣም።
የፍቅር ውጋጋን የሚለው።
አዎ፣ የፍቅር ውጋገንን በጣም ወደዋለሁ። እሱን በጣም አንጎራጉረዋለሁኝ እና ሌሎቹንም በአብዛኛው እሰራቸዋለሁ እና
አይቀርም መጠየቅ አሁን አይደለም።
እና በጭላንጭል ግን የኔ favorite ነው።
እና ሌሎች የምትሞክሪያቸው አሉ?
ማሪቱን በጣም ወዳታለሁ። አሁን ለምሳሌ ወደ ባህል ስገባ እንዳለ የማሪቱን ስራዎች ነበር የምሰራው። ማሪቱ በባህል አምባሰልን በተለይ እንደሷ የሚሰራ የለም እና አምባሰል ዘፈኗንም ሞክራለሁ። እንደሷ እንኳን ባልሆንም እሷ ባለቤቷ ነች። አምባሰልን ዘፍናለሁ። የተለያዩ የእሷንም ዘፈኖች ዘፍኛለሁ። የሚገርምሽ ወደ ባህል ስገባ በእሷ ዘፈን ነው የተቃኘሁት። ባህል እወዳለሁ። ባህላችን ውስጥ ስገባ እንደ ባህር ነው ተጠልቆ ማያልቅ። እውነቴን ነው። እኔ መዝፈን ከጀመርኩ በኋላ ነው አሁን ከዛ በኋላ ወላይትኛ ምን እየተባለ አሁን ሁሉም ብሔረሰብ እየጨመረ መዝፈን የጀመረው። እኔ ደግሞ የምፈልገው ብሔረሰቦችን መዝፈን ነው የምፈልገው፣ መስራት እፈልጋለሁ። ምክንያቱም ውበታቸው ከነ ጭፈራቸው rhythmically ራሱ በጣም rich ናቸው። ሙዚቃ ሊያሰሩ የሚችሉ ናቸው። ለጭፈራ የሚመቹ ናቸው እና ለዚህ ነው አንድ ጉራግኛ ከሰራው ሌላዎቹ ሴት ይሄዱ እያልኩኝ የማይበቃኝ ለዚህ ነው እንጂ 10 ጉራግኛ መዝፈን እችላለሁ፣ ግን የተለያየ መስራት ስለምችል ነው። ወሎ፣ ጎንደሩ፣ ምን ሁሉ ነገር ብትቆጥሪው በቃ አልቅምና ለዚህ ነው ሙዚቃ ያስተምራልና ሙዚቃ መልእክት የሚያስተላልፍ ነው። ስለዚህ በዛ ውስጥ እያካተትን ብንሰራ ሁላችንም ደስ ይለኛል። ወደ ሙዚቃው ዓለም ስገባ ሳውቀው፣ አገሬን ሳቀው፣ ባህሌን ያወቅኩት ወደ ሙዚቃ ዓለም ከገባው ጊዜ ጀምሮ ነው። ድሮ አላቀውም። ያደግኩት እዛው ነው። ትምህርት ቤት የምሄደውም እዛው ነው። በእርግጥ አነባለሁ። ወደ ቤተ ክርስቲያንም ደግሞ ያው ከቄስ ትምህርት ነው የጀመርኩት። ዳዊት ደግም ያለው ግን ወደ ሙዚቃ ዓለም ስገባ ግን ሙዚቃ ብዙ ነገር አሳይቶኛል እና ለዛ ነው።
አይን መክፈቻ ነው።
አይን መክፈቻ ነው።
በዚህ ላይ ደግሞ አሜሪካን ሀገር የግድ ማነሽ ከየት መጣሽ ስትባይ ማስረዳት ትፈልጊያለሽ
ይመስለኛል። እውነት ነው። እና በተለያየ ዝግጅቶች ላይም የተለያየ የኢትዮጵያን ባህል ወክዬ ተጫውቻለሁ። ለምሳሌ May 20 ላይ United Nation የሚያዘጋጀው የ World Refugee Day የሚል አለ እና world musics የሁሉም ሀገር culture የሚቀርብበት ነው። እኔ የኢትዮጵያን ወክዬ የባህል ሙዚቃ አዘጋጅቼ ለ3 ተከታታይ አመት እንደውም ከ United Nation ሰርተፍኬት በአንጀሊና ጆሊ የተፈረመ ሰርተፍኬት ሁሉ አለኝ። እንደዚሁም ደግሞ Kennedy Center እዛም እንደዚሁ United Nation ላይ ስላዩት ቢቀርብልን ብለው ስለጠየቁ እዛ ላይ አቅርቤ ተደናቂነትን አግኝቷል። የኢትዮጵያ አዎ፣ ሙሉ ዝግጅት ነበርና እና እነሱም ደስ ብሏቸው እንደውም Kennedy Center ላይ ስትገቢ website ኣቸው ላይ አስቀምጠውታል።
ውዝዋዜ ያለው አለ ላይ ነው የሚያገኘሁት ያገኘሁት። የመጀመሪያዎቹ አልበሞችሽ በተለይ የመጀመሪያው ባላገሩ የሚለው ዘፈን ነው አደለ አቦነሽ በጣም ያስተዋወቀሽ ከአድማጭ ጋር እንጂ ከዛ በፊት የጉራግኛው ትዝ ይለኛል።
በጣም አዎ፣ ጉራግኛ የውም የውላሌ የሚለው ነው መጀመሪያ ላይ። ግን በበለጠ ያስተዋወቀኝ በውጭ ሀገርም በሀገር ውስጥም አንድ ላይ ባላገሩ ነው። ከዛ በፊት ግን የሚገርምሽ ባላገሩ ከመውጣቱ በፊት አንድ ዲቪዲ ሰርቼ ነበረ። ድንቅነሽ አንቺ ሀገር የሚል ቪዲዮ ነው እና እዚህ ሰርቼው ወደ ውጭ ሀገር ነበረ የተሰራጨው። ተደናቂነትን እንዳገኘ እንኳን እኔ አላወቅኩም ነበር። በኋላ ግን አንድ የሆነ tour ተዘጋጅቶ እዚህ ብዙ ሰው ቦግዬን እያለ ይጠይቃል እና እዛ ላይ እንደ ሙዚቃዊ ድራማ ነገር ከጥላሁን እልፍነህ ጋር ሰርቼ ነበር እና እሱ በጣም ይወደዳል። አውሮፓም አረብ ሀገርም ቦግዬ ድንቅነሽ አንቺ ሀገር ላይ የምሰራው እየተባለ ሲጠየቅ እኔ ራሴ መስራቴንም ረስቸው ነበር እና ሲጠየቅ በዛ መሀል እሷ መግባት አለባት ተብሎ 16 እነ ጥላሁን ገሰሰ እነ ታምራት ሞላ ያሉበት group ውስጥ ገብቼ tour አድርጌያለሁ አውሮፓን። ከዛ በፊት በውጩ ሀገር ያሳወቀኝ ድንቅነሽ አንቺ ሀገር የሚለው ቪዲዮ ነው። ከዛ በኋላ ነው እንግዲህ ባላገሩ የመጣው።
አንቺ ግጥምና ዜማ አትሞክሪም እንዴ?
እኔ ጉራግኛዎቼ እስካሁን በህዝብ ዘንድ የሚታወቁት ጉራግኛዎች የኔ ናቸው። የውሜውላል የጓታው ሻት ዙረ የሚሉትን እኔ ነኝ የምሰራቸው ጉራግኛቸው። እባክህ አትዙር፣ ትዳርን አክብር ነው የሚለው ጓታው ሻት ዙረ።
ምክር ነው።
አዎ ምክር ነው።
ከዛ ቀጥሎ ሶስተኛ የሰራሽው ከአማኑኤል ይልማ ጋር ነው።
አዎ።
አቦነሽ አቀራረብሽ፣ አዘፋፈንሽ በጣም ጥሩ ነው። አትፈሪም መድረክ?
እንዴት ነው መሰለሽ፣ መጀመሪያ ለብዙ ጊዜ መድረክ ላይ በጣም ነበር ምፈራው። ሰዎች ድምፄን ይሰሙና እኔ የት እንደሆንኩ እንኳን፣ ምክንያቱም ጥግ ይዤ ከባንዱ ጥግ ነበር ምዘፍነው። በዛ ላይ ተኮሳትሬ ነው እንግዲህ አጨማድጄ የለም በጣም።
ፊትሽን አጨማድጄ
እና አንድ ወቅት ላይ አረሳውም፣ አንድ ልጅ ብሔራዊ ቲያትር እኔ እኮ አቦነሻ ይህን የመሰለ ድምፅ ይዘሽ ተኮሳትረሽ የምታለቅሽ እኮ ነው የሚመስለው እና ለምንድን ነው ምን አለበት ጉራግኛ እንኳን ስትዘፍኝ እንደዚህ ዞር ዞር እያልሽ እስኪ ዘፈኝና እዩ እና ፈገግ እያልሽ ሞክሪ። ከዛ እውነቱን ነው፣ እስኪ እንደምንም እሺ አማርኛ ላይ እንኳን ባልችል at least ጉራግኛ ላይ እንኳን ለምን ብዬ እና ጉራግኛ ላይ ሞከርኩ። ወደ መድረክ ጫፍ ሄጄ ዞር እያልኩ ሲሄድ እንዴ ህዝቡ እያጨበጨበ እንደውም ጭራሽ እንዴ ከዛ በደንብ ፈገግ እያልኩኝ ያ ሀፍረቴ እየለቀቀኝ ጭራሽ ህዝቡ ሞቅ ሲያደርግልኝ ማይኩን ቁጭ አድርጌ ጭፈራ ይደገም ተባለ። ለመጀመሪያ ጊዜ የመድረክ ፍርሃቴ የለቀቀኝ እውነቴን ነው፣ ጉራግኛዬ ይደገም ተባለ። ለካ እንደዚህ ነው፣ አሁን ነው የሰሙኝ፣ ድሮ አልሰሙኝም ነበር ለካ ብዬ በኋላ ድጋሚ ሲጠየቅ ደገምኩ። ከዛ በኋላ ሁለተኛ አልፈራም ብዬ ወሰንኩኝ። ኮንሰርት ያ ሁሉ የገባው ሰው ተደስቶ መውጣት አለበት። ቆመሽ ከዘፈንሽ እንግዲህ ሌሊቱን ሙሉ ጉድሽ ፈልቷል ማለት ነው። ስለዚህ እየተነቃነኩኝ እየዘፈንኩ እያጫወትኳቸው በደንብ ነው perform የማደርገው። እውነቴ ነው። መድረክ ላይ እንደውም ብዙ ሰዎች አስተያየት ሲሰጡኝ የሚገርምሽ ስለ እውነት ነው ምልሽ፣ በካሴት ከምንሰማሽ live ስናይሽ ነው ደስ የሚለን ይሉኛል እና ያ ለእኔ ራሱ ሞራል ይሰጠኛል እና ደስ ይለኛል። መድረክ ላይ እየጨፈርኩ ጉራግኛውም ላይ ወላይትኛውም ላይ የምችለውን ብቻ እዛ ተወዛውዤ መውጣት አለብኝ።
መስጠት አለብኝ።
አዎ።
መስጠት አለብኝ። ከመጀመሪያው አልበምሽ ምን እንጋብዛቸው?
ከመጀመሪያው አልበሜ ፍቅር ይዞኛል የሚለውን ዘፈን እንወደዋለን።
እሱን እንጋብዛቸው።
አዎ።
ይህን ሽንጣውን መኪና ትነጃለሽ እና ከሆቴሎች ጋር ነው አብረሽ የምትሰሪው።
አዎ። አዎ።
ዩኒፎርም አለሽ?
አዎ።
ይሄ ጥቁር ሱሪና ኮት ከነባርኔጣው ታደርጊያለሽ?
በደንብ ሱፌን ግጥም አድርጌ ከረባቴን አድርጌ ነው የምሰራው። እውነት አዎ።
ባርኔጣው እች ኮፍያዋን ታደርጊ?
ኮፍያ አላረግም፣ ግን ሱፍ እና በደንብ አዎ ፕሮቶኮልሽን መጠበቅ አለብሽ እና በደንብ ከረባት አርገሽ ሱፍ አርገሽ ቀሚስም ካረግሽ ደግሞ ቀሚስ በደንብ ጉርድ ቀሚስና ኮት አርገሽ ሸሚዝ አርገሽ ነው መስራት ያለብሽ።
ነጭ ሸሚዝና በደንብ መኪናው ያንቺ ነው፣ ፈቃዱም
እሰራለሁ። መኪናው አዎ መኪናው የኔ ነው፣ ፈቃዱም የራሴ ነው።
በምን አሰብሽው?
በጣም ደስ የሚለው ይህንን ጥያቄ ስትጠይቀኝ ሬስቶራንቱን ሸጥኩኝ። ከዛ በኋላ ቁጭ ማለት አልወድም እኔ እና ለምን ይህንን ነገር license አውጥቼ አመቺ ነው ልጆቼንም ለማሳደግ በፈለግኩት ሰዓት ወጥቼ ነው እና በፈለግኩት ሰዓት ወደ ቤቴ እመለሳለሁ። ራሴው አዛዥ ነኝ እና በዚህ ምክንያት አሜሪካንን የምወደው ለዚህ ነው። The land of opportunity ይሉታል። እና የሰው ልጅ positive ከሆነ፣ የስራ ambitious ካለው ምንም ነገር መስራት ትችያለሽ። እና ይህንን ነገር አሰብኩኝ። ስለዚህ ከስራዬም ጋር ለምሳሌ ሙዚቃም ለመስራት ሙዚቃዬን እየሰማው ነው ምነዳው። ሙዚቃ ሌላ ሀገር እየተጠራው ደግሞ ሰራለው። ለምሳሌ አርብ፣ ቅዳሜ፣ እሁድ travel አረጋለሁ ወደ ሌላም ሀገር እና ለዛም ይመቻል። ሌላ ቦታ ግን ተቀጥረሽ ከሰራሽ ቅዳሜና እሁድ ልሂድ ብትይም ይፈቅድልሽ የለም በየሳምንቱ።
ረጅም ዓመት ሆነሽ እሱን ከጀመርሽ አሁን?
ልክ ኦባማ ሲመረጥ አብሬ ነው የጀመርኩት። ለ inauguration ኑ የጀመርኩት እውነት እውነት የዛኔ ነው የጀመርኩት። በቃ license ኤን አዘጋጅቼ ለ inauguration ኑ ዕለት እኔ busy ነበርኩ። ምክንያቱም ስራውን እንደዛ ሞቅ ባለ ካልጀመርኩ ልደነግጥም ስለምችል በዛን ጊዜ ነው የጀመርኩት እና በጣም ደስ የሚል ነበር። ታዲያ አንዳንዴ ምን ሆነ መሰለሽ፣ በዚህ አጋጣሚ ልነግርሽ፣ ለ inauguration ኑ ከተለያየ state ከአውሮፓ ህዝብ ነው የመጣው። እውነት ዋሽንግተን መቆሚያ መቀመጫ የለውም ነበር እና የሆኑ እንግዶች ጫንኩኝ ከሆቴል እና ጭኜ ቨርጂኒያ ውሰጂ ነበር ያሉት የሆነ ሆቴል። ልክ በ confidence ነው የሄድኩት። ምክንያቱም ገና ስትነጂ customer ኦችሽን ማስደሰት ትፈልጊያለሽ፣ ሳትሳሳቺ ለማድረስ ምናምን። በኋላ ይዣቸው ቀጥታ ፔንታገን ውስጥ ይዣቸው ሄድኩኝ። ለካ የፔንታገን የወታደር ካምፕ ውስጥ ይዣቸው ገባሁኝ ሳላውቀው።
ሳትሽ መንገዱ።
ሳትኩ መንገድ እና ይዣቸው ገብቼ ታጥፌ ስወጣ እነሱም ደነገጡ እና ሴትና ወንዶች ነበሩ። ከዛ በኋላ ወዴት እንደሚሄድ ጠፋብኝ እና ከዛ ስወጣ ደግሞ መውጣት አይቻልም ተባለን። መውረድ አለባችሁ፣ መፈተሽ አለባችሁ። ወታደር ነው፣ እውነቴ ነው የምልሽ። ወርደን መታወቂያችሁን መፈተሽ አለባችሁ፣ ወታደር ካምፕ ውስጥ ነው የገባችሁት ተባለን። ከዛ በቃ እነሱ ምን አይነት እንዴት ሊመዚን እየነዳሽ እንዴት ሀገሩን አታውቂውም ብሎ በጣም ተበሳጩ። በኋላ ግራ ሲገባኝ አንድ ባለ ታክሲ አስቆምኩና የሆቴሉን ስም ጠይቄው እሱ እየመራን እኔ ከኋላ።
የሀገርሽ ልጅ ነው ባለ ታክሲ?
አይ፣ ህንድ ነበር አጋጣሚ እና እሱ እየመራኝ ሄደ። እንዴ ሴቷ ከዛ እኔ እኮ ቆይ ሁለት ታክሲ ነው የያዝነው ምንድን ነው ትላለች። እኛ የጠራ ነው አንድ ሊመዚን ነበር፣ ግን ታክሲም ሲመራ ያለው እና ለየቱ ነው የትኛው ነው ብቻ እያለች በኋላ ደረስን።
ነገረኛ ናት።
ግን ያው ስንወርድ ምንም አላሉም።
Tip አልሰጡም።
አይ ሰጡኝ። የሚገርምሽ ጥሩ ነበረ፣ ወንዱ ነው መሰለኝ ብቻ ጥሩ tip ሰጥተውኝ እንደውም ሄድኩኝ እና አረሳው።
ገበያው በደራበት ሰዓት።
እና ይህን አጋጣሚ አረሳው።
ከዛ በቃ ሰለጠንሽ።
ከዛ በኋላማ እኔ ራሴ በጣም ወደድኩት ስራውን። ምክንያቱም እውነቴ ነው። በጣም አንደኛ በጣም ከትልልቅ ሰዎች ጋር ነው የሚያገናኘው፣ ከዶክተሮች ጋር። ለምሳሌ ዶክተሮች ስብሰባ ሲመጡ፣ ፕሮፌሰሮች፣ የተለያየ ሙያተኛ ሙዚቀኛም ልታገኝ ትችያለሽ። የማታገኙ ከአውሮፓ ከዓለም ላይ የሚመጣ ሰው ነው የምታገኙ እና ያ አጋጣሚ ደስ ይላል። ትልቅ experience ነው ለእኔ። ሌላው ደግሞ ለምሳሌ ቱሪስቶች ሲመጡ እነዛን ቱሪስቶች በየሙዚየሙ ማስጎብኘት፣ ማሳየት ሙዚየሞቹን እና እኔ ራሴ ስንት አመት ስቀመጥ ሙዚየሙን አይቼው አላውቅም ነበር። እና ስንት እንግዲህ የአሜሪካን history ሙዚየሞች ነው ያሉት እዛና እነዛን ሙዚየሞች ራሱ የተለያዩ ቦታዎች፣ ታሪካዊ ቦታዎች እና zoo ዎች፣ እና እነዛን ወደድኩት ስራውን፣ ሀገሩን በደንብ አወቅኩት ከዛ በኋላ እና በጣም ወደው ስራ ነው አሁን ራሱ።
ማነሽ ማለታቸው አይቀርም።
አንዳንዴ አዎ፣ ምክንያቱም ብዙ የሴት ሊመዚን ነጂ አሉ የተወሰኑ በቁጥር ኢትዮጵያውያኖችም፣ ግን የሴት ብዙ አዲስ ይሆንባቸዋል እና ይጠይቁኛል ይላሉ ሲገቡ ሊመዚን ውስጥ ሴት ነሽ ምናምን ይላሉ። ከዛ ረጅም የምንጓዝ ከሆነ ደግሞ ለምሳሌ አንዳንዴ የአንድ ሰዓት ጉዞ እንጓዛለን። ስንጓዝ ዘፈኔን ከፍቼ ስለ እኔ እየነገርኳቸው ስለ ሙዚቀኛነቴ በጣም ይገርማቸዋል። የሚገርምሽ እና ሲዲ አለኝ ስላቸው ማ በቃ ምንም እንዴት ተረኛ ነን እኮ ከፊት ዞረን መንዳት ያለብን ይሉኛል።
Celebrity።
Celebrity ነሽ እና እኛንን ከፊት መንዳት ይላሉ። ሲዲሽን የት ነው ማግኘት የምንችለው ሲሉ ኧረ አለ ምንም ችግር የለም።
ይኸው ከኋላ ታስቀምጫለሽ።
አዎ እና ከዛ በቃ መክፈል ካሰቡት እጥፍ፣ የእውነቴን ነው፣ የእንትኑን ከተነጋገሩበት እጥፍ ከፍለው ነው የሚወርዱት። እያዋሯቸው ስታወሪያቸው ደስ ይላቸው።
ፕሬዚዳንት ኦባማ የተመረጡ ጊዜ የነበረውን ስሜት ትገልጭልኛለሽ? አቦነሽ፣ አንቺ እዛ ስለነበርሽ ብዬ ነው።
እኔ አጋጣሚ የሚገርምሽ ልክ የተመረጠ ዕለት ማታ ማለት ነው ቺካጎ ነበርኩኝ፣ ሙዚቀኞቹ ጋር ነበርኩና ከነሱ ጋር ሆኜ ነበር የማየው።
ሰሪ
ቲቪ የምከታተለው የነበረው drummer ኡ ህንድ ነው። ህንድ ቤት ከህንዶች ጋር ህንዶቹ ሻምፓኝ አቅርበው እውነት የህንድ የባህል ምግብ ቀርቦ ምናምን እንደሱ ነበር ያከበርኩት።
እውነት
ለስራ ቺካጎ ሄጄ ነበር። አልረሳውም ቀኑንና በጣም ደስ የሚል ቀን ነበረ። ሁሉም በቃ የሁሉም ሰው የተለያየ አገር የዓለም ህዝብ የተደሰተበት ቀን ነበርና እኔ የዛን ለታ ያሳለፍኩት በዛ በህንዱ ቤት ነበረ።
ቺካጎ በህንዱ ቤት የተመረጡት ደግሞ ጥቁር ፕሬዚዳንት ግሩም ነው።
አዎ እውነት እና ደስ ይል ነበረ በጣም የሁሉም ሰው ደስታ ነበር። የተለየ ደስታ ነበረ።
ቅድም የብዙነሽን ዘፈን በነበረው ሁኔታ አቆየሁሽ።
አዎ አዎ።
የፍቅር ውጋጋን ለምን አዘፍኝልንም አሁን?
በጭላንጭል የሚታየኝ ግሩም ድንቅ ሆኖ የፍቅር ውጋገን መኖሬንም የሚያሳየኝ የሚያለመልም ነው ነፍስም ሆነ ስጋ። በጭላንጭል የሚታየኝ ግሩም ድንቅ ሆኖ የፍቅር ውጋገን መኖሬንም የሚያሳየኝ የሚያለመልም ነው ነፍስም ሆነ ስጋ። የፍቅሩ ጋገን መኖሬን ገለጠ፣ ጨለማው ኑሮዬን በብርሃን ለወጠ። ጮራው ሲፈነጥቅ ቀለም ሁሉ ቀልሞ በፍቅሩ ጋገን ሕይወቴ ለምልሞ ልዙር ልንሸራሸር ቆላም ሆነ ደጋ ቆላም ሆነ ደጋ በሕይወቴ መብራት በፍቅሩ ጋገን በፍቅሩ ጋገን።
አቦነሽ በጣም አመሰግናለሁኝ ዛሬ ስለተገናኘን በቅዳሜ ጨዋታ።
እሺ
ከአንቺ ዘፈን ሌላ የማንን ትሰሚያለሽ?
የማሪቱን
የማሪቱን አምባሰልን ትወጃለሽ? እስቲ ሞክሪው አንቺ እባክሽ።
አምባሰልን እወዳለሁ። አዎ በእርግጥ ከባድ ነው አምባሰል።
እንደ ተራራው ነው።
እስኪ ዝም ብለን እንደ ገደል ማሚቱ አይነት ነገር እንስማው እንጂ ምክንያቱም አምባሰልን በጣም እሷ ስትዘፍነው በጣም ነው የምወደው። እንደሷ መዝፈን የሚቻልም አይመስለኝም። ግን ልሞክረው፣ ስለምወደው መሞከር አይከፋም።
ሞክሪ እንዴ! ማንም
ኧረ እንደምን አለ ባቲ ወይ ትዝታ አንቺ ወይ የማይደል ባቲ ሆይ ትዝታ አንቺ ወይ የማይደል አይ የልቤ ቅኝቱ ተገኝቷል ካምባሰል አይ የልቤ ቅኝቱ ተገኝቷል ካምባሰል አምባሰል ማርዬ ነሆይ ወረባቦ መቷል ሊፈልግ አይ ልቤ አንተን ተርቦ መቷል ሊፈልግ አይ ልቤ አንተን ተርቦ የልቤ ቅኝቱ ተገኝቷል ካምባሰል። ትዝታ
መጨረሻ ላይ አይቀርም ትዝታ። የማንን ትዝታ ትወጃለሽ?
ትዝታ የበዛ ወርቅን ትዝታ እወዳለሁ፣ ግን እኔ የምዘፍነው የማን ትዝታ እንደሆነ ግን አላውቀውም።
በኋላ ስም እናወጣለታለን። እጠይቅሻለሁ። እሱንም እንድዘፍኝልን ከሆነ በጣም ደስ ይለኛል።
እሺ
ትዝታን እንጫወትና በዚሁ እንሰናበታለን።
አዎ። መንገድ የተሰራው መመላለሻ ነው። መንገድ የተሰራው መመላለሻ ነው።
አንተን በልቤ ላይ ተጓዝ ያለ ማን ነው? አንተን በልቤ ላይ ተጓዝ ያለ ማን ነው? ትዝታ ዘወትር ወደኔ የመጣ፣ ትዝታ ዘወትር ወደኔ የመጣን እፉ የምልበት ሕይወቴ ጊዜ አጣ፣ እፉ የምልበት ሕይወቴ ጊዜ አጣ። የትዝታን ዳገት ወጣሁ ተክዤ፣ የትዝታን ዳገት ወጣሁ ተክዤን፣ በእጄ ምናምኑን በልቤ አንተን ይዤ፣ በእጄ ምናምኑን በልቤ አንተን ይዤ፣ እስኪ አንገቴ ልድፋው ከጉልበቴ ላይ፣ እስኪ አንገቴ ልድፋው ከጉልበቴ ላይ፣ ልብም እንደ ሸክላ ይሰበራል ወይ፣ ልብም እንደ ሸክላ ይሰበራል ወይ? ምነዋ ይሰበር አይንኮታኮት፣ ምነዋ ይሰበር አይንኮታኮት፣ ሁልጊዜ ጧት ማታ ከተከዙበት፣ ከተከዙበት፣ ከተከዙበት።
በጣም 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 አመሰግናለሁ።
እኔም አመሰግናለሁ ይህንን እድል ሰጥተሽኝ እንግዲህ እዚህ ቅዳሜ ጨዋታ ላይ እዛው ስላቀረብሽኝ በጣም አመሰግናለሁ። ምክንያቱም ይሄም አንዱ ከአድማጮቹ ጋር ከአድናቂዎቹ ጋር የምገናኝበት እድል ስለሆነ በጣም አመሰግናለሁ።
እግዚአብሔር ይስጥልኝ።
እሺ።